አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁት የኢትዮጵያ ልጆች እንዲሁም የቻናል ቤተሰቦች በሙሉ እንደምን አላችሁ? ሰላም ናችሁልኝ? ሀገራችን ሰላም ያደርግልን። እንዲሁም ሳኡዲ የሚሰቃዩት ወገኖቻችን ለሀገራቸው ያብቃቸው እያልኩኝ ግጥም አቀርባለሁኝ። ይድረስ ለሙሽሮች። ቢስሚላሂ ብዬ ባላህ ስም ልጀምር፣ በረካ እንዲኖረው ፍጻሜው እንዳምር፣ እንዳይቀር መልእክቴ ይድረስ ለሙሽሮች፣ ለጥቅምት አበቦች፣ ለህዳር እሸቶች፣ ለሙሽሪት። አሰላሙ አለይኩም አንቺ ውዷ እህቴ፣ እንደምነሽልኝ የዘወትር ናፍቆቴ፣ የደስታ መግለጫ ቢደርስሽ መልእክቴ፣ ይኸው መጻፌ ነው ደስታና ምኞቴ። አለምሽ ዛሬ ነው ብለው ሰምቼ ምስጋና ቀረብኩኝ በጣም ተደስቼ። መብሩክ ብያለው ክቡር ውዷ እህቴ፣ ቅር ቢያስብለኝም ከጎንሽ በአካል አለመገኘቴ፣ ደስታዬን ለመግለጽ ቢያጥረኝ አንደበቴ፣ ዝምታን አልመርጥም ይድረስሽ መልእክቴ። አልሐምዱሊላህ እንኳን ደስ አለሽ፣ አላህ በፍቃዱ ለዚህ ቀን አበቃሽ። እሱ የሚሻውን ላንቺ ያለውን መርጦ አስረከበሽ ኸይር ያዘለውን። በይ ተንከባከቢው ሐቁን ጠብቂለት፣ በደስታም በሐዘን ከጎኑ ቁሚለት። ከሷሊሆች ሁኚ ለትዳርሽ ብቁ፣ አላህን በመፍራት ሐቅን ከሚጠብቁ። ከሷሊሆች ሁኚ ለትዳርሽ ብቁ፣ አላህን በመፍራት ሐቅን ከሚጠብቁ። ለባል ታዛዥ መሆን ኢባዳ ነውና፣ ፍቅርሽን መግቢው በንጹህ ልቦና። ትልቅ ደረጃ አለው ትዳር በእስልምና፣ ወሚን አያቲሂ ብሏል ረበና። እናም እህት አለም ስር እንደሌለው ዛፍ አትወዛወዢ፣ ጠበቅ በይና ኢማንሽን ሞልተሽ ትዳርሽን ያዢ። ተመኘሁላችሁ የሁልጊዜ ደስታ፣ የመንፈስ እርካታ፣ የቀልብ ሰኪና፣ ፍቅር፣ ሳቅ፣ ጨዋታ፣ መተሳሰብና መቻቻል ውዴታ፣ ደስ የሚል ህይወት ባማረ ፈገግታ፣ ደስ የሚል ህይወት ባማረ ፈገግታ። ሙሀባ ሸብርቆ በጧትም በማታ፣ በፍቅራችሁ ጽኑ እስከ ዘለቄታ። አላህ ያድርግላችሁ የዓለሚቱ ጌታ። ለሙሽራው አሰላሙ አለይኩም እንዴት ነህ ወንድሜ? ሰላምታዬን ላቅርብ ከሁሉ አስቀድሜ። መብሩክ ብያለሁኝ እንኳን ደስ አለህ። አላህ በፍቃዱ ለዚህ ቀን አበቃህ። ትዳር መስርተሃል፣ ኢማንህም ሞላ። ምን ያስደስትሃል ታዳ ከዚህ ሌላ? ምን ያስደስትሃል ታዳ ከዚህ ሌላ? ከንስቶች መርጦ እሷን ሲሰጥህ እስኪ በል ተናገር ምንድን ተሰማህ? የእህትነት ምክሬን ወንድሜ ስማኝ፣ አደራ እህቴን አታስከፋብኝ። በደስታም በሐዘን ከጎኗ ሁነህ እንዲታጫውታት አቅፈህ በክንድህ። ሚስት እኮ ላንተ ሁለ ነገርህ ናት፣ የፍቅር ምርኮኛ የተለየች ከናት። ከምነግርህ በላይ በስፋት ብታውቅም ሐቋን ጠብቅላት በምችለው አቅም። ሐቋን ጠብቅላት በምችለው አቅም። ተዛዝናችሁ ኑሩ ሁሌም ተዋዳችሁ፣ በኢማን አጊጡ ሞቅ ይበል ቤታችሁ። መቻቻል ነውና የትዳር ሚስጥሩ፣ በአንድነት ጸንታችሁ በፍቅራችሁ አብሩ። የደስታ የዓለም ይሁን ጋብቻችሁ፣ ሁሌም ተዋደዱ አላህ ይውደዳችሁ። አበባን ለሽታ ፍቅርን ለጨዋታ፣ ኑሯችሁን ያርገው በኢማን በደስታ። ውዲቷ እህቴ እንኳን ደስ ያለሽ፣ ተናፋቂውን ቀን ይኸው አገኘሽ። አልሐምዱሊላህ በይ አመስግኝ ጌታሽ፣ ምስጋና ይድረሰው ለዚህ ቀን ላበቃሽ። የምናፍቀው ነው ሀላሉ ኒካሽ። የኔ ታጋሽ እህት በዲንሽ የጸናሽ፣ በጣም ወድሻለሁ አላህ ይጠብቅሽ። ውዲቷ እህቴ ምክር ልምከርሽ፣ ለስላሳ ሁኝለት ለውዱ ባልሽ፣ ናፋቂውም ሁኚ ሲርቅ ከጎንሽ። አክብሪው ባልሽን ንጉስሽ ነው ላንቺ፣ ታዘዢው አደራ መቼም ሳሰለቺ።
አክብሪው ባልሽን፣ ንጉስሽ ነው ላንቺ፣ ታዘዢው አደራ መቼም ሳሰለች። بارك الله لكما وبارك عليكما وجمع بينكما في الخير። ውድና የተከበራችሁት የቻናል ቤተሰቦች በሙሉ እንዲሁም የኢትዮጵያ ልጆች ይህን ይመስላል። جزاكم الله خيرا። والسلام عليكم ورحمة الله وبركاته።